የዛሬ አበባዎች የነገ ፍሬዎች ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል። ከኛ ጋር ነው።
እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
የዛሬ ልጆች ባለ ተሰጥኦ ናቸው። ራሳቸው ይዘውት የመጡት በጣም surprise አለ ወይም የሚያሳዩን ድንገቴ ነገር አለ። በኋላ እናየዋለን። ከዛ በፊት ግን አጠር ያለ ቆይታ እናድርግ። እንደ ሁልጊዜው እንተዋወቃችሁ። ስማችሁ ማን ይባላል? ከየት ነው የመጣችሁት? እድሜያችሁስ?
የኔ ናሆም ፍስሐ ይባላል። የመጣሁት ከካንትሪ አካዳሚ ነው። የምኖረው ደግሞ ሰፈር ደግሞ ገርጂ መብራት ኃይል።
ኧረ የጎረቤት ሀገር።
እዚሁ።
እድሜስ?
9።
9 ዓመት።
ብራቮ።
የኔ ቅመም።
ስሜ ዮስቲና ነጋሲል ይባላል። ትምህርት ቤቴ ካንትሪ አካዳሚ ነው። ክፍሌ ሶስተኛ ነው።
ስሜ ቅዱስ አዝመራው ነው። ከጃካራንዳ ትምህርት ቤት ነው የመጣሁት።
Nice።
የጥበብ ሰው የአርቲስት ሰው ልጅ ነህ አንተ አይደለ? የምንወደው ወንድማችን የአዝመራው።
ያዝመራው በጣም የምንወደው የምናከብረው እ?
ድምፁ ደግሞ እንደሱ ነው። እንደሱ ጎበዝ ነው።
እንደማን?
እንደ አባቱ።
ይበል እንዴ ትንሽ እንደ መንደርደሪያ ነገር እስቲ የማሪቱን ዝፈንልን ቅዱስዬ።
እኔ አላውቀውም፣ እሱ ነው የሚያውቀው።
እኔ አላውቀውም እሱ። ለምን እስቲ እሱ ከሚለው ቀልድም ጨዋታም።
እሱ ቀልድ ሲቀልድ በጣም ያስቀኛል ለእኔ።
እስቲ በጣም ከአባት ያሳቀ ቀልድ ምንድን ነው? እስቲ።
ጅብ መጣብኝ፣ ጅብ መጣብኝ እያለ ጅቡ መጣና ከዛ በኋላ ጅቡ አዝመራው ልስመው ነው የመጣሁት እያለ ከዛ በኋላ መጣ። ከዛ በኋላ ኧረ አንተ እኮ ጅብ ነህ ልትነክሰኝ ትችላለህ አለው። ከዛ ኧረ እኔ አልነክስህም ልስምህ ነው አለው። ከዛ በኋላ እና እሺ እሺ፣ ግን አንድ ጊዜ ስመኝ ቶሎ ብለህ ውጣልኝ ከቤት ያለው። ከዛ በኋላ እሺ ብሎ ፊቱን አውቆ ለመሳም ብሎ ንክስ አድርጎት እየሮጠ ሄደ።
ገርጂ ናችሁ? ገርጂ ማለት ምን ማለት ይመስላችኋል? አንድ ታሪክ አለው ካወቃችሁ።
ገርጂ መብራት ኃይል።
ገርጂ ምን ለማለት ነው? ምን አይነት ስም ነው?
እኔ እንደማውቀው ከሆነ ጋራጅ ያለበት ነው።
ቅድም ቅዱሴ ካለው ጋር
እኔ እንደማውቀው ከሆነ ጋራጅ ያለበት ቦታ።
ገርጂ ጋራጅ ያለበት ሌላ አለው።
ሰዎች የሚገናኙበት ስለሆነ።
ገርጂ ከየት ከየት ይገናኛሉ?
ከሚኖሩበት ሰፈር የመጡ እዛ ይገናኛሉ ይመስለኛል።
ወይ ጉድ! ቅዱሴ ሰምተሃል? ስለዚህ ገርጂ ምን ማለት እንደሆነ?
ክሊኒክ።
አንተ ሕክምና
ሕክምና ላይ ነህ እስካሁን አይደለ እ ቅዱስ?
እኔ ግን የገርጂ ሰፈር ነዋሪዎች ሊነግሩን ይችላሉ። እኔ ግን የሰማሁት ምን እንደሆነ ታውቃላችሁ? ድሮ ጅብ ነበረበት ገርጂ። ከዛ ጅቦቹ ግን አይባሉም። ልክ እንደ ቅድም ቅዱሴ እንዳለው ጅብ የሚናከስ ሳይሆን የሚስም ጅብ ነው እና ገራገር ጅብ፣ ገራገር ጅብ በሚል ከዛ ገርጂ ተባለ። እኔ የሰማሁት።
ገራገር ጅብ በአጭሩ ሲጻፍ ነው ገርጂ ነው።
ስትለው ነው አሁን ብዬ ነው የመከበደኝ።
ገር ታውቃላችሁ? ግን ገራገር ገር ሲባል ሰምታችሁ ታውቃላችሁ?
አይ።
ቆንጆ።
እሺ ቅዱስስ?
ቆንጆ።
ናው ገራገር ምንድን ነው?
የስቲና መልሳለች። ቆንጆ።
ገራገር
ሞክር።
ያልታወቀ።
እ እ?
ያልታወቀ።
ያልታወቀ ጅብ።
ዮስቲና ቆንጆ ነው ያለችው። ገራገር ማለት እንደኔና እንደ መቅዲ በቃ እንደዚህ ገር የሆነ ምስኪን ምስኪን በቃ ምስኪን እንደማለት ነው።
በቶሎ የሚላመድ።
ግን ምስኪን
እ እ?
በቶሎ የሚላመድ።
በቶሎ የሚላመድ።
አዎ፣ በቶሎ የሚላመድ እንደው ገር የሆነ ሆደ ቡቡም ልንለው እንችላለን።
አሁን አመጣሽ።
በቃ እንደው
ሆደ ቡቡ።
እንደገና እንደገና ሆደ ቡቡ፣ ሆደ ቡቡ ማለት ደግሞ
አይ ዳኒ ጥያቄ አታብዛ። አሁን generation ከባድ ነው።
ሆዱ የራራ።
እ እ?
ሆዱ የራራ።
በጣም አሪፍ thank you። ሆዱ በቃ ገር የሆነ ሆዱ የሚባባ እንደማለት ነው።
አዎ፣ በጣም ብዙ ጊዜ ሰው ምግብ እንትን ሲል ሆድ ውስጥ ጅብ አስረሃል እንደ ይባላል ሲባል ሰምታችሁ ታውቃላችሁ? በእኛ ጊዜ ነው አይገርምም? በጅብ የሚያስፈራሩ ነው የነበረው።
ለምን አሁንማ ሁሉም ነገር ይቀርብላቸዋል።
አዎ።
Diet ም ደግሞ እ እ?
ጅብ ሆዳም ስለሆነ ነው። ጅብ ሆዳም ስለሆነ።
አዎ፣ ስለሚበላ በደንብ።
አስረሃል ሆድ ላይ ይባላል። ትዝ ይላል።
አስረዋል ሆዴ ላይ ሲባል እንደ ጅብ ሆዳም ሆነሃል እንደማለት።
አዎ።
ብዙ ሲበላ እንደ ጅብ ሆዳም ሆነሃል፣ ሆዳም ነህ እንዴ ለማለት።
አዎ፣ ገብቷል።
ያሁን ጊዜ ልጆች እኮ ብዙም የሚመገቧትን ነገር ያውቃሉ።
ሆዳም ነህ።
በጥንቃቄ ነው አይደል? እንደውም አንዳንዴ diet ም ታደርጋላችሁ አይደል?
አዎ።
Diet ታደርጋላችሁ።
ያውቃሉ ግን diet ማድረግ ምን ይመስልሃል ቅዱስ?
ሰው diet እያደረገ ነው። አሁን ብዙ ሰው ባለሀብቱ በተለይ ገንዘብ ያለው በቃ diet እያደረኩ ነው ይላል።
ሀብታም እንደማለት የፈለኩትን ነገር እያደረኩ ነው።
Diet እያደረኩ ነው ማለት Diet ማድረግ
አይደለም፣ ውስጣችን ውስጥ ያለው ምግብ እንዲፈጭ መንቀሳቀስ፣ መፍታታት፣ ነፃ መሆን።
እየተፍታታን ነው።
አይ አምጥቶታል እኮ። አሁን diet ማድረግ በቃ በመጠኑ ምግብን አስተካክሎ አንዳንዴም ሳይመገቡ የተወሰነ ሰዓት እየቆዩ የአመጋገብ ሁኔታን ማስተካከል ነው። እሱ ነገር ይጠቅማል። ግን እንዴት ነው?
ይጠቅማል። አዎ።
ይጠቅማል።
ይጠቅማል። ለምን ይጠቅማል?
ዮስቲና ለምን ይጠቅማል?
Diet ማድረግ እንትን ምግባችን ተፈጭቶ እንድንረጋጋ።
መረጋጋት ያስፈልጋል። ስለዚህ diet ያስፈልጋል።
ወፍራም እንዳንሆን።
ወፍራም እንዳንሆን።
ግን እኔ ጥያቄ አለኝ ዳን፣ ምክንያቱም diet የሚያደርገው መጀመሪያ የበላ ሰው ነው። አሁን በማደግ ላይ ላለ ሀገር ድሃ ለሆኑን ሰዎች ምግብ ብዙ በአብዛኛው ሰው ለማይመገብ diet ያስፈልገዋል?
አያስፈልግም። መጀመሪያ ምግቡን ሳይበላ diet የሚያደርግ ምን ጥቅም የለውም።
እኔ ጌታ
ምግብ ስለማይበሉ እንትን አይሉም።
እነማ
ጊዜ እንትን በመንገድ ላይ የወዳደቁ ሰዎች ብዙ ጊዜ ይለምናሉ አይደለም? እነሱ ምግብ ብዙ ጊዜ ስለማይበሉ ስለሚርባቸው እንትን አይሉ።
Diet ማድረግ ለነሱ አይችሉም።
ለእነሱ አይቻልም። ስለዚህ እነሱን ምንድነው የምናደርገው?
መርዳት።
መርዳት። እንዴት አድርገን?
ባለን አቅም በቻልነው አቅም መርዳት ወይም ማገዝ አለ።
አሁን ድንገት መንገድ ላይ ስናገኝ አሁን ድንገት ብር ራሱ ባንይዝ ያለንን ሳንቲም ራሱ መስጠት አለብን።
አዎ፣ ምሳቃችን ሲተርፍ እንደው ለኔ ቢጤ ለተጎዱ ሰዎች
የጠበበን ልብስ ካለ መስጠት፣
ማጉረሳ ልብሳችንን ማካፈል
የጠበበን ልብስ የጠበበን ጫማ ምናምን ካለ እንሰጣቸዋለን።
ማካፈል እንደዛ ነው አይደለ?
ደግሞ ባለንበት በለበስነው ልብስ ሳይሆን ልብሱን አጥበን ነው የምንሰጣቸው።
ቅዱሴ? ትክክል። የራሳችንን ላብ፣ አዎ፣ በጣም አሪፍ። የራሳችንን ላብ እነሱ መልበስ የለባቸው። ስለዚህ አጥበን ጥሩ አድርገን መስጠት፣ ንጹህ አድርገን አይደለ?
በጣም ትልቅ ትምህርት ነው። እንደዛ ታደርጋላችሁ እናንተ?
እኛ አንዳንድ ቀን ከትምህርት ቤት ስንመለስ ብዙ የወዳደቁ ሰዎች ስለምናገኝ አንድ ነገር ገዝተንላቸው እንሰጣቸዋለን።
ከነማማ አባባ ጋር።
እኛ ደግሞ ወደ ቤተክርስቲያን ስንሄድ የወዳደቁ ካሉ እንሰጣቸዋለን ያገኘነውን በሙሉ።
እኛ ብዙ ጊዜ ቤተክርስቲያን ስንሄድ ብር ሳንይዝ አይደለም የምንሄደው፣ ይዘን ነው ብር የምንሄደው። ከዛ ለተቸገሩ ሰዎች ይደረደራሉ አይደለም፣ ለእነሱ እንሰጣቸዋለን።
ቅዱስስ እንደዛ ታደርጋላችሁ?
ለክርስትና ምናምን ለሰርግ ጊዜ ምናምን የወዳደቁ ሰዎች ስለምናገኝ ከሰርግ ውስጥ ምግብ ካለ ለእነሱ አውጥተን መስጠት።
ይሰጣል።
ታድላችሁ።
ወይም ደግሞ ወደ ቤት አስገብተን ያለን ነገር ምግብ ማብላትና ከዛ
አጥበናቸው ያለን ነገር ማጠጣት የሚፈልጉትን ነገር ማብላት አለብን።
በስመ አብ መታደላችሁ። እንደው ግን እንዲያርጋችሁ ማለት ነው የማትረሱት ምርቃት በቃ ልክ እንዲህ ስታረጉላችሁ እንደው ልጄ ብለው የመረቋችሁ የማትረሱት ምርቃት ምንድን ነው?
እኔ እደግ ብሎኝ ያውቃሉ። አንድ ቀን ደግሞ እየሄድኩ እያለ ሳንቲም ነበረኝ ጊዜ ውስጥ፣ ከዛ እየሄድኩ እያለ ሰጠኋት ለልጅቷን። ከዛ ሄዳ ለእናቷ ስትነግራት በትግርኛ ነው፣ ትርጉሙን አላውቀውም፣ ብቻ ግን በትግርኛ በጣም ደስ የሚል ምርቃት መረቀች።
እውይ አላውቀውም ግን ደስ የሚል
ባትሰማውም አንተ ባታውቀውም አሜን አልክ አይደለ?
እንደ ምርቃት አዎ፣ እንደ ምርቃት ስለሆነ እንደ ምርቃት ቆጠርኩት።
ምርቃት ስለሆነ ቅዱሴ?
እኔ ደግሞ ከአባቴ ጋር ሁል ጊዜ ወደ ውጭ ስንወጣ ጊዜ የሚለምኑ ሰዎች ስለማገኝ አባ አንዴ ብር ስጠኝ ብዬ ተቀብዬው ለእነሱ እሰጣለሁ።
ምን ይመርቁሃል? የማትረሳው ምርቃት?
ለግሌ ልጄ አመሰግናለሁ፣ እግዚአብሔር ያሳድገ ብለውኛል።
ይላሉ። በጣም አሪፍ።
ዮስቲስ?
እኔ ብዙ ጊዜ ለሰው ለተቸገሩ ሰዎች እሰጣለሁ፣ ግን ማረሳው ምርቃት ትምህርትሽን ይግለጽልሽ።
አዎ።
በጣም
አሜን አሜን።
ዮስቲና እያለ ስሰማ እንደው በጣም ጎበዝ ተማሪ ነሽ አሉ።
ከአንድ እስከ ስንት ነው የምትወጪው?
ከ1 እስከ 12 አንዳንድ ቀን እወጣለሁ።
እስከ 12። ናሆሜስ?
ከ1 እስከ 2 ነው የምወጣው።
ከ1 እስከ 2።
ከ3 ምናምን ወጥቼ አላውቅም።
ቅዱሴስ?
እኔ ከ1 እስከ 7 ነው የምወጣው።
ከ1 እስከ 7።
ከዛ ለቃ አታውቅም። እንዴት ነው አሁን ይሄ ማለት ጥሩ ነው፣ የደረጃ ተማሪዎች ናችሁ ማለት ነው። ስለዚህ እንዴት ነው ትምህርታችሁን የምትከታተሉት? አሁን የራሳችሁ ተሰጥኦ አለ፣ talent አላችሁ፣ ግን ጎን ለጎን ትምህርታችሁ እንዴት ነው የምታስኬዱት?
እኔ እንዳይጋጭብኝ አንድ በእረፍት ሰዓቴ talent ኤ እሞክራለሁ። በትርፍ በማጠናበት ሰዓት ደግሞ አጠናለሁ።
ታጠናለህ፣ አይጋጭም?
አዎ።
ክርስቲስ?
ሁላችንም ጊዜ ያለን ስለሆንን በመጀመሪያ በትምህርታችን ትኩረት ማድረግ አለብን። ከዛ ትምህርታችን እንትን እያለን ስንሄድ በእረፍት ጊዜያችን ወይም በትርፍ ጊዜያችን talent መለማመድ አለብን።
ቅዱስ?
እኔ ደግሞ ወደ library ገብቼ ምናምን ትንሽ ጥናት አረግና ከዛ በኋላ ትንሽ እንቅስቃሴ ምናምን አድርጌ የሆነ ዘፈን ነገር ለማመዳለሁ።
መልካም ጎበዞች።
ደስ ይላል።
ጀግና ምንድን ነው?
ጀግና ማለት
በእናንተ ጀግና የምትሉ የኔ ጀግና እከሌ ነው የምትሉትን ግን መጀመሪያ ጀግና ማለት በእናንተ አይን ምንድን ነው?
ጀግና ማለት ለራሱ የማያስብ ለሰው ግን የሚያስብ።
ስለዚህ
ጀግና ማለት ጎበዝ፣ ጠንካራ፣ ንቁ የሆነ፣ ንቁ የሆነ።
የተበረታ የበረታ።
ንቁ የሆነ።
አዎ።
እሺ።
እና በደንብ ማድረግ የሚችል፣ አልችልም አይልም፣ እችላለሁ ነው የሚለው ጀግና።
ጀግና እናንተስ ጀግና ናት። ቅዱስዬ?
በቃ ጀግና ማለት በቃ እንትን አሁን የሚያሳዝኑትን ሰዎች በመርዳት ቤት የሚገዛላቸው ምናምን ጠንከር ብሎ የሚጠብቃቸው ሰው እንደማለት ነው።
ጎበዝ።
የሁላችሁም አስተያየት በጣም ደስ ይላል። እናንተ የኔ ጀግና ነው የምትሉት እስቲ ማንን ነው የኔ ጀግና የምትለው?
እኔ የኔ ጀግና የምለው ሰው ቢኖር ጓደኞቼንና መምህራኖቼንና ቤተሰቦቼን።
የአንተ ጀግኖች
መምህር፣ ቤተሰብ፣ ጓደኛ። እኔ ነኝ የእነሱ ጀግና።
ክርስቲ አንቺ ጀግና ማን ነው?
ለእኔ ጀግና የምለው ፈጣሪ ነው።
አዎ።
ለምን አልሽ ፈጣሪሽ?
ለምን ፈጣሪያችን ለኛ ለሱ አያስብም፣ ግን ለኛ በጣም ብዙ ነው የሚያስበው። አንድ ችግር ሲያጋጥመን ሁላችንም መጥፎ ነው እግዚአብሔርና እንትን በእግዚአብሔር ነው እንትን የምንለው። ለምን እንደሆነ ልንገርሽ። አንድ ነገር አንቺ አንድ ችግር ሲደርስብሽ አድርገው አንድ ችግር ሲደርስብሽ በቃ ፈጣሪን እኔን አይወደኝም ምናምን ማለት ሳይጠበቅብሽ ሁሉም ነገር ለበጎ ነው፣ ሁሉም ያልፋል ብለሽ ነው ማሰብ ያለብሽ።
ስለዚህ እንደዛ ብንለው እንኳን ስለሚታገሰን የአንቺ ጀግና ፈጣሪሽ ነው።
ደስ ይላል።
ወይ ጉድ!
ናሆሜስ?
ድንቅ ተብለህ።
በመጀመሪያ ደረጃ አምላኬን ጀግና እለዋለሁ። ከዛ ቤተሰቦቼን፣ ከዛ መምህራኖቼን። አምላኬን ጀግና ያልኩበት ምክንያት አሁን ድንገት የሆነ ችግር ቢደርስብን አድርገውና የሆነ ችግር ቢደርስብን አሁን ማማረር ሳይሆን ያለብን ብንማጠነው ብንጸልይ ያደርገናል። ስታገሽ ነውና ያደርግልናል። እና ቀጣይ ቤተሰቦቼን፣ ለምን ቤተሰቦቼን ያልኩበት ምክንያት ደግሞ በትምህርት ይረዱኛል፣ የምፈልገውን ነገር ያሟሉልኛል፣ ምግቤን በአግባቡ እንድመገብ ያደርጉኛል። መምህራኖቼ ደግሞ ያስጠኑኛል፣ ያስተምሩኛል እና በትምህርቴ ጎበዝ እንዲሆን ያበረታቱኛል።
ወይ ጉድ! በጣም ይገርማል። በጣም ልባም ናችሁ። ኢትዮጵያ ለእናንተ ምናችሁ ናት?
ኢትዮጵያ ለእኔ እንደ እናቴ ነው የምቆጥራት። ሁሌ ኢትዮጵያውያንን በጣም ነው የምወድሽ። ኢትዮጵያ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዲሁም ቤተሰቦቼን በጣም ነው ማመሰገን የምፈልገው።
እስኪ ኢትዮጵያ ለአንቺ ምንሽ ናት?
ኢትዮጵያ ለእኔ እናቴ ናት። እንደ እናቴ አድርጌ ነው የማስባት።
ምንድን ናት? እንደ እናት ስታስቢያት ምን ይሰማሽ?
እንደ እናት ሳስባት ደስታ ነው የሚሰማኝ።
ታሳዝንሻለች?
አንዳንድ ቀን ታሳዝነኛለች።
ለምን?
አይ አታሳዝነኝም።
እስቲ ያላሳዘንሽም ያሳዘንሽም ምክንያት
የምታሳዝነኝ በአሁኑ ሰዓት ብዙ ጦርነት አለ። በሀገራችን ውስጥ ብዙ ጦርነት አለ ስላለ ኢትዮጵያ እንትን ትከላከላለች እሷ እና ለእሱም ማመስገን እፈልጋለሁ ኢትዮጵያ።
የኔ አበቦች ድግ በሉ ጎበዞች።
እኔ ደግሞ ኢትዮጵያን ማየት እንደ እናቴ ነው። ለምን የምኖርባት ስለሆነች ድንገት እሷ አድርገውና ብፈርስ እኔም መጥፋቴ ስለማይቀር ሁሌ እወዳታለሁ። እናቴ ነው።
እንደው ይሄንን ሁሉ እንዴት ነው ልታስቡት የቻላችሁት? ማለት እየተነገራችሁ ነው? ከምታነቡት ነው? ቴሌቪዥን ላይ ከምታዩት ነገር ነው? ከምንድን ነው ውስጣችሁ የሚሰማችሁ ነገር?
እኔ በራሴ ነው።
ከነፍስሽ?
አዎ።
እኔም እንደዛው በራሴ ነው።
እንዴት ግን በራሳችሁ የሚያናግራችሁ ኃይል አለ የሚነግራችሁ? ከየት መጣ ነው የሚለው ዳኒ። እስቲ ከቅዱስ ይጀምር።
ቴሌቪዥን እና ከውስጤም ይሰማኛል።
ከውስጥ።
እሺ ዮስቲስ?
እኔም በልቤ ነው።
ልብሽ ምን ይልሻል?
ልቤ ኢትዮጵያን ውደጃት፣ ምክንያቱም እሷ ላንቺ ስትል ብዙ መስዋዕት እንከፍላላችኋለች
ይልሻል ልብሽ።
ምን ከፍላለች? ለምሳሌ ኢትዮጵያ አሁን ላንቺ ምን ከፈለችልሽ?
ጦርነት አሁን ጣሊያኖች እኛን ሊያፈርሱ አልመጡም። ከዛ እሱን ተከላክላ እኛን ሰላም አድርጋናለች።
ጉድ መቼ ማጨብጨብ ደከመን፣ የምታወሩት በሙሉ ያስጨበጭባል። እናንተ ድግ በሉ መቼስ።
አይደክመንም፣ እኛ አይደክመንም፣ እናንተ አይደክመንም።
እናንተ እሺ ናሆምስ?
እኔ ደግሞ ምንም ነገር ሳይነግረኝ በራሴ አሰላስለውና ከዛ በኋላ በደንብ እንትን እለውና ከዛ የሀገሬን እንትን አስታውሳለሁ። ድሮ ለእኛም በጣም ብዙ እንትን ከፍላለች። እስቲና እንዳለችው ተዋግታ አሸንፋ ድል አድርጋ እኛ የእሷን ቀን እንድናከብረው አድርጋለች። ስለዚህ በጣም
ደስ የሚል ነው።
አይገርምም? አስተሳሰባቸው ይደነቃል። በመጨረሻ እንግዲህ ለሀገራችሁ መስጠት የምትፈልጉት ውድ ስጦታ በአቅማችሁ አሁን ባላችሁበት የእድሜ ደረጃ እንደው ገንዘብ የለንም አቅም የለንም እንዳትሉ ብዙ ሚሊዮኖች ቢሰጣችሁ ገንዘብ ቢኖራችሁ አቅሙ ቢኖራችሁ ለሀገራችሁ የምትሰጡት ውድ ስጦታ ምንድን ነው?
እኔ ብዙ ገንዘብ እሰጣለሁ ለሁሉ።
በማን?
ለምሳሌ ለኢትዮጵያ፣ ለወዳደቁ ሰዎች ምናምን፣ የኔ ቢጤ ምናምን እሰጣለሁ።
ጎበዝ። እሺ።
እኔም እንደ እሱ እንዳለው እኔ ለእንትን ለሚለምኑ ሰዎች እሰጣለሁ። እነሱም እንደኛ ሰው ስለሆኑ እነሱም እንትን የግድ እኛ መሆን ሳይሆንባቸው እኛ ለነሱ አዝነን መስጠት አለብን።
ስጦታ የምትሰጡት ለእነሱ ነው?
ስጦታ የምንሰጠው እኛ ማለት ኢትዮጵያውያን ነን አይደለም? ሰዎች ማለት ኢትዮጵያውያን ናቸው። ስለዛ እነሱንም እንትን ከሚወዳድቁ ብለን ብናነሳቸው ጥሩ ነው። ከዛ ኢትዮጵያ እንደ እንትን ትሞላለች ማለት ነው።
ሙሉ ትሆናለች።
ኢትዮጵያ ትሞላለች።
ሙሉ ትሆናለች። Wow!
ኢትዮጵያ ትሞላለች።
አየሽ፣ ኢትዮጵያ ሙሉ የምትሆነው ችግረኞች አብረን እነሱን እየረዳን እየደገፍን
አብረን ስንጓዝ፣
ችግርን እያጠፋን ተስፋ ለመቁረጥ
ስናጠፋ እንደገና ደግሞ ጦርነትን ስናቆም አይደለ? ይሄ ኢትዮጵያ ሙሉ እየሆነች ትሄዳለች። Wow wow!
እሺ ናኦሚዬስ?
እኔ ደግሞ አሁን በሚደረገው ነገር የአየር ብክለት እየተፈጠረ ነው አይደለ? ዛፎች እየወዳደቁ ነው። ስለዚህ ለሰዎቹ ለሚያወዳድቁት ለሰዎቹ ብር ከፍላቸውና ድጋሚ እንትን እንዲተከሉ አደርጋለሁ።
ምን ይጠቅማል?
እሱ ኦክሲጅን አጥሮ እንዳንሞት ይረዳናል። ዛፎችም ደግሞ ልክ እንደ ኮንሶ መልክዓ ምድር ጥሩ ይሆናሉ። የሚያምርም እይታ ይኖራል።
እንደው አትጠገቡም። የእውነት ባንለያይ ደስ ነው የሚለኝ።
በጣም ውድ እንግዶቻችን ስለሆናችሁ እናመሰግናለን። ግን የሆነ talent አለ ብለውን ነበር።
አሁን ደግሞ ወደ ተሰጥኦ እናልፋለን።
አዎ፣ ካፍታ ቆይታ በኋላ እንመለሳለን። መልካም ጊዜ።
ብራቮ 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 ብራቮ።
8ኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ዮስቲና።
አቤት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ምን ልታሳይን ነው?
የኦሮሞ ባህላዊ ጭፈራ።
እስቲ ያሳይ።
ኦሮሞ ባህላዊ ጭፈራ።
ነይ ነይ፣ በእናትሽ ይዘናት ነይ። ነይ።
ውበት ከቁመና አሟልቶ ሰጥቶሻል የሚለው ጋብዤሻለሁ።
ጎበዞች ነን?
ውበት ከቁመና አሟልቶ ሰጥቶሻል።
ውበት ከቁመና ጋር
ውዝዋዜ ጨምሮልሻል።
እደግልን እደግልን።
ወደሚቀጥለው ተረኛ እንዳል አስተያየት፣ ሀሳብ፣ ቅሬታ አለሽ?
ኧረ የለኝም።
ሁሉም አሪፍ ነው።
አዎ።
በቃ ያራዳል።
በጣም Thank you፣ እናመሰግናለን። ቅዱሴ ቅዱሴ ቅዱሴ።
የአባቱ ምትክ።
ጥበብ የተሰጠው።
ወንድ ልጅ ተወልዶ ካልሆነ እንደ አባቱ እዚህ ምን ያደርጋል ይቅር ምን አባቱ የተባለለት ለአንተ ነው አይደል?
ምን ይላል? ምን አመጣልን ዛሬ?
ዛሬ ያመጣሁላችሁ music ነው።
የምን music?
የስለ ሀገር።
ምን?
እሺ።
የብዙሃን እናት።
በለው እስቲ በለው በእናትህ።
የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት።
ጌታዬ፣ አይኑ ደግሞ ጭፍን መመሰጡ ደግሞ ፍቅሩ ከየት መጣ ይሄ ሁሉ የሀገር ፍቅር?
ታዲያስ?
አይ ሀገሬን ስለምወዳት።
ኢትዮጵያን ትወዳታለህ?
እናንተ አምላክ እንደው ይጠብቃል።
አሜን አሜን።
አይደለ?
አዎ፣ አንደኛ።
እስኪ ቅዱስ የመጨረሻ ተወዳዳሪ እየገባ ነው።
ዘመናዊ ዳንስ ነው። ዘመናዊ ዳንስ።
ይቺ እንደዚህ እንደዚህ
ሌላ አይነት።
በቃ ይኸው መድረኩም ይኸው ፈረሱም ይኸው።
ነይ። ኧረ ያ ያ ያ ያ ዳብ ዳብ ነይ ነይ። ያ ያ።
ና ና ና።
ምንድን ነው እንደዚህ አጎንብሰሽ እንደዚህ እንደዚህ እንደዚህ?
በቃ አለች እኮ።
እንደዚህ እንደዚህ። ውይ ውይ ሲያምርብህ። ያው እንደዚህ እንደዚህ እንደዚህ። ይህች እስቲ ከበደችኝ እኔ። እስቲ እስቲ ሲያሳይ ጉዱልኝ።
ናኦሚ እስቲ በላት።
መጀመሪያ እንደዚህ ትላለህ።
እሺ።
ከዛ እንደዚህ፣ ከዛ እንደዚህ፣
ከዛ
በመርፌ ያለውን።
ይኸው።
ከዛ ከዛ
አዎ።
ኧረ ዳኒ ይሁን እንትን ብርድ የመታ ዳኒ ዳኒ ብርድ የመታ ነው የምንመስለው።
ብርድ የመታኝ ይመስላል። እስቲ ናኦሚ ናኦሚ ችዬበታል እንዲህ ከዛ ያው እንደዚህ።
ይኸውልህ ዳኒ ይህችን ሰበር ይኸውልህ ይህችን እንዲህ ነገር።
እንዲህ ናኦሚ እንዲህ ነው።
ከዛ እንደዚህ እንደዚህ።
እንዲህ።
ናኦሚ ያሳየው በእናትህ አይዋረድ ይልመልት።
እንደዚህ እንትን መጀመሪያ ከዛ
ይቺ ከበደች ይቺ።
አንተ ይሄ ስንት ጊዜ ነው አሁን ስንት ጊዜ ነው አንተ የቻልከው?
አሮጊቴ ልጅ።
በስንት ጊዜ ነው?
እኔ ቶሎ ነው የቻልኩት። ከእንትን ላይ አየሁት ነው።
ከምን ላይ?
ዩቲዩብ።
ከቲክቶክ ላይ ዩቲዩብ።
እኔ ምን ያህል ይፈጅብኛል አሁን አንተ ብታስተምረኝ? አንድ 8 ወር?
አይ።
ኧረ አንድ ሳምንት አንድ ሳምንት አይሞላም።
እ? አመት ከ8 ወር። በአንድ ሳምንት እችላለሁ?
አይመስለኝም። እሱ ዳዴ አይደል፣ ዳዴ ቢሆን ነው። ይሄ እኮ እንትን ነው ዳንስ ነው። ዳዴ ቢሆን ይለመዳል በስምንት ወር። ግን ናኦሚ ለዛ አለ ለዛ ታውቃለህ፣ ሰው ችሎታ ሊኖረው ይችላል። ለዛ ግን በቃ ይሄ ሙሉ ለዛ ማለት ምን እንዴት ልበልህ፣ grace ነው ያለህ አንተ እ? ለዛ አለ በጣም።
ናኦሚዬ ትምህርትን እየተማርክ ይሄ እንዳይቋረጥ። እሺ፣ በጣም ደስ ይላል፣ ያምራል። እናመሰግናለን ናኦሚዬ። Thank you። እንዴት ደስ እንደሚሉ።
እኔ አሁን generation ኑን ሳይ እኮ እኛን በጣም እንትን ይለኛል ዳንዬ።
የወደፊት ኢትዮጵያን ታይበታለሽ። ከውበታቸው እንዲህ የሚያማምሩ ልጆች ናቸው።
የሚያሳሱ።
የሚያሳሱ እና ብዙ ነገር ነው የምታየው። ደስ ይላል።
እስቲ አሁን አንተ ምን ታሳየኛለህ? እስቲ እንደው በእናትህ።
ምን ላሳይ?
ያችንም ቢሆን እቺ እንደዚህ እንደዚህ የምትላት ነገር።
እኔማ እዚች ጋር እንዲህ እንዲህ ነው የምሽከረከረው።
ይምጡና እነሱን ውስጥ ክብ ሰርተን ነው። አይ ሽልማት አይደለም፣ የዳንኤልን talent እንየው አይደል?
ምን ላሳያችሁ? እኔ ምን
የዳኒ talent አትፈልጉም እንዴ ማየት? የኔን ነው
እንፈልጋለን። አይ ሁለታችሁ።
ያው ሁለታችሁ እሰይ ተባረኩ።
ወደ ከዳኒ።
ከማን ይጀመር? ከኔ? ወይኔ ወይኔ።
እሺ እንምረጥ።
ከዛ ቀጣይ አንቺ።
እ? ምን?
ቀጣይ ደግሞ አንቺ ነሽ።
አዎ፣ ከዛ እሺ እኔ ምን ላሳያችሁ?
የፈለግከውን አሳይ።
በምችለው ባህላዊ ወይም የዘመናዊ ጭፈራ።
ዘመናዊ ጨፍር ይሻላል።
አይ ተስማሙ። ዘመናዊ ባህላዊ?
ባህላዊ ይሻላል።
ዘመናዊ ይሻላል።
ዘመናዊ ይሻላል ለፈተና። ተይ እንጂ።
ዘመናዊ ይሻላል።
እ?
ለሙከራ ዘመናዊ ይሻላል።
ኧረ ተው እድሜ ሰው ነው ተው።
ዘመናዊ
ቅንጥስጥስ ማለት አልችልም። ተው።
ተቀነጣጠ።
ችግር የለውም።
እሺ ያው ይኸውላችሁ ጀምሩ።
ቆይ እንዳይመታችሁ ትንሽ እሱ ሲነሳበት እንዳብሽ።
ይኸው ተነሳ በቃ ያው እንደ አውሮፕላን ነው የምነሳው። ያው ስነሳ ያው ድዳንዳን ድዳንዳን ባራም ፓም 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 ባራም ይኸውላችሁ ደግሞ ብራቮ በቃ ምንም አልተናገሩም እንጂ አፈረን አላችሁ አይደለ?
እሺ።
አረ ጥሩ ነው።
እውነት ይሄ የውጭ ስለሆነ ነው። ኑ ያው ይኸውላችሁ የሀገር ውስጥ ቢሆን እሽክም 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 ዘራፍ ዘራፍ እንዴት ነው እንዴት ነው? አጨብጭቧ። ናኦምዬ ምን ተሰማ? እንደው የልብህን ንገረኝ እስኪ።
እንደ እድሜ ጥሩ ነው።
ና ና።
እንደ እድሜ ጥሩ።
በምትችል አቅም ሰርተሃል።
በምችለው አቅም።
ያለህን አቅሙ ግን ምን ያህል ነው?
ቅዱሴስ?
ምርጥ ሰርተሃል።
እውነት?
ተው ቅዱስ።
በጣም።
እወዳችኋለሁ። Thank you.
ምነው ቅዱስ?
Thank you, bravo። እሺ ቀጣይ።
የኔ እንኳን በብዙ መድረክ ታይቷል ተሰጥኦኝ እንደምታውቁት አይሻልም?
እስቲ አይ እዚህ እንየው።
ድብድብራ ምን?
አይ አሁን ደግሞ ተሰጦሽን ለማየት ያክል ጨፍሪልን።
አሁን እዚህ እንየው።
ኧረ አሁን የጠምዶ ያዘኝ።
በቃ እውነቱን።
ምን ትደንስላችሁ? እሺ እኔ እንደዛ
ባህል
ባህላዊ።
ምን አይነት?
እስክስታ።
በምትችይው ባህላዊ።
በድምፅ ይሻላል።
አይ አይቻልም። በእንቅስቃሴ ድምፅም ከእንቅስቃሴ ጋር።
አንዱን ትምረጥ።
እንደ ቅድም እኔ ሁለት አላ
አይ የፈለገችውን ትምረጥ።
እንደ እኔን ለምን ሁለት አንተ አሰራችሁ?
በቃ ጀምር። በቃ ጀምር። አቋቋምሽማ ልብ ያስደነግጣል፣ ተፈጥሮሽ ልዩ ነው፣ ጭራሽ ቀልድ
ባም ባባም። እንዴት ነበረ? መግቢያ? አሪፍ ነበረች አይደል?
ለሁላችሁም ነው። እሺ።
አሪፍ ነበረች።
ዜማው እንዲቀለኝ ወደ
ድምፅ በጣም ጥሩ ነው።
ድምፅ ያምራል።
ቆይ ምን አልክ?
በተለይ ደግሞ መጨረሻው ላይ እንደዚህ ስትል ጥሩ ነው።
ልብ ስብር አለ።
አየሽ፣ አዎ፣ ሁሉንም ነገር ያማከለ እሱንም ጨምሮ ነው እነሱ የሚያዩት።
አይገርምም? ጥሩ ነው አይደለ? ቅዱስዬ መጥቷል። በቃ አሁን ደግሞ ወደ ሽልማት ነው የምንሄደው።
ወደ ሽልማት።
ዛሬ እንደዚሁ ነው የምንሸልማቸው። እንዲቆመን በ talent ስለሆነ ዛሬ ለየት ያለ ሽልማት ነው ያመጣንላችሁ። አንድ ታብሌት፣ የመማሪያ ታብሌት፣ ሙዚቃ የምታዳምጡበት፣ ትምህርት የምትቀስሙበት ታብሌት መግዛት ባለ አንድ ኮንዶሚኒየም ሆኗል አይደል? ብዙ ብር ነው። ወላጅ የሆነ ያውቀዋል። አሁን ትምህርቱ ምኑም ደግሞ በታብሌት ሆኗል። ለሁሉ ነገር እንዲረዳችሁ ደግሞ አይደል ዳኒ?
አዎ፣ ታብሌት እንሸልማችኋለን። ታብሌቱ ሲሰጣችሁ ምንድን ነው የምታደርጉት? ትምህርታችሁን ታጠኑበታላችሁ።
በትርፍ ጊዜያችን ደግሞ
በትርፍ ጊዜያችሁ ደግሞ talent ኣችሁ አሁን ጭፈራውንም ዘፈኑንም ዳንሱንም በደንብ ትማሩበታላችሁ አይደል? ለሁለት ነገር ነው የሚጠቅመው። ስለዚህ ሁለቱንም ትጠቀሙበታላችሁ ማለት ነው አይደል?
እሺ፣ አንዳንድ ታብሌት ትውጣላችሁ ማለት ነው።
አንዳንድ ታብሌት አሁን ሕክምና መጣችሁ ነው። አንዳንድ ታብሌት ትውጣላችሁ።
መድኃኒት መሆኑ ነው።
መድኃኒት አይደለም፣ የመማሪያ ታብሌት ነው።
ልጆች።
አቤት።
ልጆች።
አቤት።
ልጆች የዛሬ አበባዎች የነገ ፍሬዎች እና ፍሬ አፍርታችሁ ለትልቅ ነገር እንድትበቁ እንመኝላችኋለን። ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበረ። ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብረን እንሁን።